የፍቅር ቃላት ምንም ነገር ይበልሽ እንጂ አንቺ እንዴት ነው ከቤተሰቦቼ ይበልጣል ብለሽ interview የምትደረጊው? እንዴት ይሄ ህዝቡ ጋር እንደሚደርሳት። ሰላም ጤና ስጥልን። ውድና የተከበራችሁ የመሲ family ዎች እንዴት ናችሁ? ደህና ናችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በአዲሱ መልክ ከች ብያለሁ። ያው አንድ ነገር እየሰማን ማለት የለብንም፣ ገና ያላደገን ነው ማለት ነው። ገና እድገት ላይ ያሉት ቶሎ ቶሎ ብሎ ለቀም ለቀም ማድረግ አለብን። ዛሬ ማለት የፈለግኩ ነገር ቢኖር የአብርሽና የሩታ ጉዳይ እስካሁን ማቆም አልቻልኩም። ትቼ ነበርኩ፣ ግን እያንቀሳቀሱ ነው እነሱ። አላደጋችሁም፣ ገና ያላደጋችሁ ተነሱ እያሉ፣ እኛን ተነሱ እናንተን ማሳደግ እንፈልጋለን እያሉ ነው። እንግዲህ መረጃ እንደሰማችሁ ከሆነ ያው እንግዲህ እንደሱ እንዳሉ እኔም መጥቻለሁ። ገና ነኝ፣ አላደግኩም። በዚህ ምክንያት ያው subscribe አድርጉ ሁላችሁንም። አንድ እርስ በርሳችን እንደራደርና ያው ከፍ እንበል፣ እነሱ የደረሱ ቦታ እኛም እንደርሳለን እና እዚህ ጋር ይሰማኛል። እናት ክብር ናት። የሰው እናት ይቅርና የውሻ እናትን ክብር አላት። እናት የተባለችው ማንኛውም ቦታ ላይ ትከበራለች። እናትና ሀገር ላይ አይቀለድም። ይሄ ለሩታ ነው መልእክት። እናትና ሀገር አይቀለድም። ሀገሩ አሁንም እየካደች ናት እች ልጅ። እናውቃለን እኮ ስርስሩ እኛ እንዲ ምን ሆነሻል? እናውቃለን። ሀገሩ አክስቷ ጋር መጥቶ እዛ ላይ ነው እየተዋወቅ ነው። እውነትሽን ነው። ነገር በምሳሌ ጠጅ በብርሌ ያለ ሰውየው እችን እናውቃለን። እሺ ከዛስ ከእናት ከአባት ከወንድም ይበልጣል እሱ ለእኔ ብለሻል። ጀላ እንዴት አድርጎ ነው ያጎረሰሽ? ግን ጀላ ሲያጎርስሽ እንዴት አድርጎ ነው? እንደ ፈረንጅ ነው yes okay እያለ ነው ያጎረሰሽ ወይስ ጭንቅላትሽ አድርሶ ነው የበጠሰሽ? የጭንቅላት ፍሬ እርግጠኛ ነኝ ጭንቅላትሽ ብሰራ ኖሮ እንደዚህ አትይም። ከእናትሽ ይበልጣል አትይም። ከእናት ከማንም ጋር አታወዳደሪ። ይቴ መጀመሪያ ይቴን ብለሻል፣ ይቴን አሳድበሻል፣ ይትሽን ማለት ነው። Sorry። አሁን ደግሞ ተቀያይረሽ ወደ እናትሽ ወደ አባትሽ ሙሉ family እንግዲህ social media ላይ ያልሆነ ቃላቶችሽን እየሰጠሽ ነው የምትገኘው። በየት በኩል ነው የሚበልጥሽ ከእናትሽ? ጀላ ስላጎረሰሽ ዛሬ ስሚ ልንገርሽ እንግዲህ ተቀበይሽ። መቼም አይበልጥሽም ከእናትሽ ከአባትሽ የወለዱት ያሳደጉሽ ለዚህ ደረጃ አንቺን ያደረሱሽ እነሱ ባይኖር አንቺም አትኖርም። ከእነሱ ነው የተፈጠርሽው። እንዴት እናትሽን ትክጂያለሽ? አንቺ ማይም ነሽ እንደቺ ማይም ናት እንዴ? ፈጣሪ ሆይ ምን ሆነሽ ነው? በየት በኩል ነው የሚበልጥሽ ከእናት? ምን አደረገሽ? ብልጭልጭ ነገር ስላደረገሽ፣ ገንዘብ ስላሳየሽ ዛሬ እናትሽ አባትሽ ሁሉንም ሽጠሻል ማለት ነው በብር። ገንዘብ እኮ ይመጣል ይሄዳል። እናትና አባት ላይ አትቀልጂ። ግን እውነቴን ነው የምልሽ፣ ነገ ይገባሻል ይሄ ነገር ላንቺ ዛሬ ምንም ላይመስል ይችልሻል። አሜሪካ ላይ ነው መኖር የምፈልገው። እንዝርት የት አባት አሜሪካ ትሄዳለህ? የአባትህ ሀገር ነው እንደ አሜሪካ አርፋ አትቀመጥም ባለፉ ቦታ እንዴ? ጭራሽ አሜሪካ ላይ ነው መኖር የምፈልገው። ወቸ ጉዴ ያለ አሜሪካ ስንቶቹ ስንት አሉ ታዋቂ ስንት አርቲስቶቹ እንደዛ አላሉ። አዱ ብሎ ኢትዮጵያ ላይ ሙዚቃ ያወጡት ዘፈን ወይ ሙዚቃ ያወጡት እንዳንተ አሜሪካ ነው የምንኖረው፣ አሜሪካ ነው መኖር የምፈልገው አላሉ። አይገርምም? ተጠርቶ እንኳን ሄዶ አይ እዚህ ነው እኛ መኖር የምንፈልገው አይሉም። ወደ ሀገራችሁ ይገባሉ፣ በሀገሩ ይኮራሉ። እናንተ ግን ሁለት መጫወቻ አንድ ላይ ተገናኝታችሁ ጭራሽ እሷ ቤተሰቡ በሙሉ ትክዳለች። አንተ ደግሞ አሜሪካ ላይ ነው መኖር የምፈልገው ትላለህ። እኛ እሺ ምን እንማር ከእናንተ ምንድን ነው የምንማረው? ኧረ ተው ሰው ጅል አታደርጉ በእናታችሁ። ሰው እንደ ሰው ቁጥሩ። ወይኔ መዳም ቅመም ምስኪኖች እነሱ እኮ ነው እናንተ እዚህ ደረጃ አድርሶ ነው አሁን ማጫወቻ አርግታችሁ የምታዩ እና ማለት ነው። እሱ እንኳን ወንድ ልጅ ነው፣ ምንም ይበል ያምራል። ከወንድ ልጅ ጋር ምንም ያምራል። ምንም ቢሆን እሱ ወንድ ልጅ ሰባቴ ወድቆ ሰባቴ ይነሳል ይባላል። የእሱ ችግር የለም። አንቺ ነሽ ግን ወራዳ የሆንሽ ማለት ነው። ቤተሰብ አሳዳቢ ማለት ነው። ምስኪን ቤተሰቦች እስካሁን አልፋታም ከነሱ ብለሽ እሱ የፍቅር ቃላት ምንም ነገር ይበልሽ እንጂ አንቺ እንዴት ነው ከቤተሰቦች ይበልጣል ብለሽ interview የምትደረጊው? እንዴት ይሄ ህዝቡ ጋር እንደሚደርስ አታውቂም? ምን አልጋ ላይ ሆነሽ ማዳም ሆና ላሳሬ አንድ ላይ የምታገናኘው መስልሽ እንዴ? ላሶሬና ማዳም እነሱ የምታገናኘው መስሎ ከሱ ብቻው ጋር ያለሽው መስሎሽ ነው? አባቴ ከእናቴ ይበልጣል፣ ከአንተ ትበልጣለህ፣ ከሁሉም እሱ ለእኔ ይበልጣል እንዴ? እዚህ እኮ አዳሚ ሁሉ የሚያይ ቦታ እኮ ነው ወጥተሽ የተናገርሽው። ነገ ደግሞ የእናትሽ የአባት አይኔ እንዴት ሆነሽ ነው የምታዩ? ወይስ ከእሱ ጋር እንደ አሚር ተዳብቀሽ ነው የምትኖሪው? ኧረ በስመ አብ! የጀላ በረኛ ሲል አንቺ ነው ያየውሽ። እኔ እግዚአብሔርን ሴት ልጅ ማንም ከማንም ከቤተሰብ ጋር አታወዳደሩ። ይገርማል። ቤተሰቦችሽ ባይሆን ጠንካራ ባይሆን እና የሀገር ልጆች ባይኖር ለዚች ደረጃ አትደርሽም። የዚችኛው አንቺን በአንድ ጣት ነው እንዲፈንጥሮ ምጥልሽ። የእነሱ ጥንካርነት ነው አንቺ ዛሬ ለዚች ደረጃ። ያኔ ከእሱ ጋር አትኖርም ነበረ፣ ግን አንድ እንድትሆኑ አረጉ። አሁን መጨረሻ ላይ ደግሞ ጭራሽ ቤተሰብ በሙሉ ጠርተሽ ማውራት ጀምረሻል። ምንድን ነው? ቆይ በቄጠሽ ነው እንደምታስቢ? እንዴ ሲያስጠላ እግዚአብሔርን። እና አሁንም ወደ ራስሽ ተመለሽ። የለም በምን ትመለሻለሽ? ከዚህ በኋላ ደፍኗል አይምሮሽን። ምንድን ነው ያደረገሽ? ቆይ እኔ ግራ የገባኝ ነገር የምታወሪ ሁሉ ነገር ግራ የገባ ነገር፣ አንድ ደህና ነገር የምታወሪ ነገር የለም። ለቤተሰብ ክብር የሚባል ነገር የለሽ። ምንድን ነው አንቺ የተለየሽ ነው እንዴ? አገቡ አይደል? እህቶችሽ ሁሉ አገቡ አይደል? እንደዚህ አንድ እንደዚህ የሆነ ያለ ጨምላቃ የሆነ ሁሉም ስነ ስርዓት ያለው ነው እየተከበረ ሰው አገብቶ ተከባብሮ የሚኖር እህቶች አሉሽ። አንቺ ደግሞ ከየት ወጥተሽ ነው? ይሄ እናት ወደ ዝንጉርጉር ይወልዳል ማለት እውነት ነው። እግዚአብሔርን በአንቺ አየሁሽ። አትማሪም እንደ የእነሱን አይተሽ እንደው ምን ያህል እንደሚያስከብሩ አያስቀናሽም? እህቶችሽ ባሉ ምናምን ይዞ ቤተሰቦች ጋር ሄዶ ተጫውቶ ተደስቶ አንድ ሆኖ ሲመጡ ጊዜ ለአንቺ ምንም አይሰማሽም? ጭንቅላትሽ ላይ ምንም በቃ የሚመጣ ነገር ምንም የለማ ወይ? እሱ ሲሰክ ጊዜ ይጠፋል እንትኑ ነገር እንዳለ ሾጥ ነገር ነው የሚያደርግሽ። ኧረ በኢየሱስ ስም እውነት በጣም ነው የሚያስጠላው ማለት ነው። ከዚች ጋር ሁለተኛ እኔ አልሰራም እንደው ቪዲዮ